ለስነ ጽሁፍ የገበረ ድንቅ ደራሲ ደረጀ በላይነህ፣ ጋዜጠኛና ሀያሲ። ለመጀመሪያ ጊዜ ያወቅኩት ሐዋሳ ሆኜ ኔሽን ጋዜጣ ላይ ስላልተገባ የምግብ አክብሮታችን ወይም ምግብ ማንገሳችን ትክክል አይደለም የሚል ሀሳብ ይዞ በጻፈው ጽሁፍ ነው። አንብቤ በጣም ወደድኩት። ከዛ በኋላ ጽሁፎቹን በጣም አነባለሁ። አዲስ አበባ ስመጣ በእውቀቱ ስዩምን ይህ ሰው ማን ነው? ጎበዝ ጸሐፊ ነው እያልኩም እጠይቀው ነበር። በአካል የተገናኘ ነው አዲስ አበባ 22 አካባቢ ከጽጌሬዳ ኃይሉና ነፍሷን ይማርና ከሶስና አሸናፊ ጋር ነበር። የሚገርመው ግን በተለይ ሂስ ሲጽፍ ደፋር ስለነበረ በቁጣ ወሬ ጀመርኩ። አንተ ሰውዬ ለምንድን ነው የምትሳደበው ብዬ ጮኩበት። እንደ አዲስ ሰው አይከብድም፣ ስቆ ዝም አለኝ። በተለይ ደግሞ አዲስ አድማስ ጋዜጣ ዝግጅት ክፍል መገኘትና ማውራት ጀመርን። ባወቅኩት ቁጥር ከጸሐፊነቱ በላይ ሰውነቱን ለብቻ በጣም ወደድኩት። ለነጻነቱ የሚሞት እዚህ ሀገር ላይ ዳቦ ረግጦ መቆም የቻለ ደራሲ አለማየሁ ገላጋይ ነው ይላል። እንግዲህ ይህንን ያገኘነው በቅርቡ ከወጣው መልካ አለማየሁ ከተሰኘው መጽሐፍ ላይ ነው። እዚህ መጽሐፍ ላይ በርካታ የደራሲው ወዳጆችና አድናቂዎች ብዙ ቁም ነገር ያለው ስለ ደራሲው ብዙ ያሉበት መጽሐፍ ነው። ይህንን መጽሐፍ እንግዲህ ለዛሬው የእጅ ከምን ፕሮግራማችን ዋና ጉዳይ አድርገነዋል። አብራችሁ እንድትሆኑ ግብዣችን ነው። መልካም ጊዜ ይሁንላችሁ።
ደራሲያንን ማክበር ራስን መክበር ነው። ስነ ጽሁፍን ማክበር ነው። አንድ ደራሲ ስታከብሪ ሌላውንም መነሻ እንዲሆን፣ ያለመከበራቸውንም trend መስበሪያ እንዲሆንም እንደማድረግ ነው። መልካ አለማየሁ የሚለው መጽሐፍ በአጠቃላይ ስለ አለማየሁ ስራዎችና ስለ ሕይወቱ ወዳጆቹ የሰጧቸው ትንታኔዎች፣ እንደገና ደግሞ ምስክርነቶች፣ በቅርበት ያሉ ወዳጆቹ የሰጧቸው ምስክርነቶች አሉበት። እንደገና ደግሞ ራሱም የሰጠው ቃል አለበት። ይሄንን ሀሳብ ያመነጩት በዋነኝነት ትዕግስት ታፈረ ሞላ የምትባል ደራሲ፣ ምግባር ሲራጅ የሚባል ገጣሚና የአጫጭር ልቦለዶችም ይደርሳል ወጣት ደራሲ ነው። እንዲሁም ካሊድ ዮሐንስ የሚባል ልጅ ናቸው። በውይይታቸው መሀል አለማየሁን ለማክበር ምን እናድርግ፣ ለምን ስለ ስራዎቹ የተጻፉ ነገሮችን ሰብስበን ለምን አናሳትም የሚል ሀሳብ አመጡ። የዚህ ሁሉ መጽሐፍ እዚህ ጋር ለመድረስ ያቺ የተመካከሩባት በአንድ moment የተመካከሩባት ነገር ሰፍታ ነው ወደዚህ መጽሐፍ የደረሰችው።
እኛ ነን እድለኞቹ ይህንን በማድረጋችን በሚል እንሞክረዋለን። ከዛ በቀጥታ ያማከርነው ሰው ቴዎድሮስ አጥላው ነው። በሙያም ለአለማየሁም ባለው ቅርበት ቴዎድሮስ አጥላውን አማከርነው። ከዛ ቴዲም በደስታ ፍቃዱን ገለጸልን። እያለን ማንን እናካትት የሚለውን ዶክተር ጸደይ ወንድሙን እሷንም አካተተንና የቴሌግራም group ከፈተን፣ የህቡዕ ማለት ነው። በህቡዕ ተደራጀ። ቴሌግራም group ተከፈተለት እና እንቅስቃሴ ጀመረን።
እኔ ጋር መጥተው አራተኛ ሆንኩ እንደዚህ። ከዛ ዮናስ ታረቀኝ ጨመርን፣ አምስተኛ ሰው እንደዚህ ሆንና ለመጽሐፉ ይሆናሉ ብለን የምናስባቸውን article ኦች ማሰባሰብ ጀመርን። የየራሳችንንም article ኦች እየሰራን እንደገና ደግሞ ሌሎች ስለ አሌክስ ከዚህ በፊት ጽፈው የነበሩ ሰዎች ወይም ደግሞ ስለ አሌክስ የተናገሩና ያልጻፉ ሰዎችን እንዲጽፉ እየጠየቅንም ጭምር እንዲጻፉ አደረግን።
ስራው ጋር ስንመጣ የተካተቱት ሰዎች ብዙዎቹ በስነ ጽሁፍ ጉዳይ ከአለማየሁ ጋር የአለማየሁን ስራ ያነበቡ፣ actively ደግሞ አሁን ያለውን የስነ ጽሁፍ አካባቢ እየሰሩ ያሉ ሰዎች ናቸው። ሀያሲያን አሉ፣ ደራሲያን አሉ፣ የወግ ጸሐፊያን አሉ፣ የገጣሚያን አሉ፣ ሙዚቀኞች አሉ፣ ሰዓሊያን አሉ እና አለማየሁን በተለያየ perspective ለማየት መሞከር።
ከጋሽ አስፋው ዳምጤ ጀምሮ እንግዲህ ከአንጋፋው ሀያሲ እስከ አሁን የ freshman ተማሪ እስከሆነው እስከ ካሊድ ድረስ ያካተተ ስራዎችን ያካተተ፣ እንደገና ደግሞ በምስክርነት ደረጃ ካሰብሽው የአንድ ህፃን የከነአን ነህሚያ የሚባል ህፃን ልጅ ምስክርነት ሁሉ ያለበት ነው።
እንደውም የስም ነገር ከተነሳ የጽሁፍ ታሪክ ከመጀመሪያ በፊት ልጅ ሆነ ሰፈር ውስጥ ከዚያም ፍካት የወጣት ደራሲያን ክበብ ውስጥ አባል በነበርክበት ጊዜ አለማየሁ ገላጋይ የሚለው ስም ዝም ብሎ ስም ነበር? ከሌሎች ተለይቶ አይጮህም? አለማየሁ፣ እውነት ነው፣ ይለያል። ገላጋይ የአያቴ እንጂ የአባቴ ስም አይደለም። ያሳደገን የልጅ ልጆች ሁሉ በሱ ስም ነው የምንጠራው። የኔ አባት ስም አበራ ነው። ቴዎድሮስ፣ አለማየሁ አበራ የፈዘዘ ስም ነው አይደል? አለማየሁ፣ እውነትህን ነው፣ አይሄድም። በመጀመሪያ ስሜ ሰለሞን አበራም ብባል ኖሮ ይጠፋ ነበር። አየህ፣ ይሄ የዕጣ ፈንታ ነው። ገላጋይ ጎላ ያለ ስም ነው። በፊት ግን አንደኛ ደረጃ ተማሪ ሆኜ በአባቴ በቅንፍ አያቴ ስም አፍር ነበር። ገላጋይ ገላጋይ እያሉ ዞር ብለው ያዩሃል። በቁጥር መጠራት እስኪጀመር ድረስ በቅንፍ አዲስ ክፍል መማር ለእኔ ከባድ ነበር። ከ18 ቀን ገደማ በኋላ በስም መሆኑ ቀርቶ በቁጥር መጠራት ስንጀምር ለእኔ እረፍት ነው። በስሜ ይሸማቀቅ ነበር። ቆይቼ ሳስበው ሳድግ እንደውም የምወደው ስም ሆነ። የሚፈነዱ ቃላት አሉ። ገን ውሰድ፣ ላም የዋዛ አይደለችም። ጋ ደግሞ ይጨመራል። ይህ ናት ደካማዋ። አሁን አንዳንድ ጓደኞቼ እንደውም ገላጋይ ማለት ይቀናቸዋል።
በውስጡ ምን ምን ነገሮችን አካቷል? ምን ምን ይዟል መጽሐፉ የሚለውን ደግሞ እስኪ ንገረን።
ይሄ መጽሐፍ በሶስት የተከፈለ ነው። የመጀመሪያው በእንተ መጽሐፍቱ ወይም ስለ መጽሐፍቱ የሚል አይነት ትርጉም ያለው ክፍል ነው ያለው። ይሄ ስለ መጽሐፍቱ ብቻ በተለያዩ ጊዜያት የተሰሩ እንትኖች አሉ፣ ጥናቶች አሉ፣ መጣጥፎች አሉ። እነሱ መጣጥፎች የተካተቱባቸው ናቸው። ሁለተኛው ክፍል ደግሞ አለማየሁን በቅርበት የሚያውቁት ጓደኞቹ፣ ወዳጆቹ በስራ ወይ በህይወት አጋጣሚ ቅርበት ኖሯቸው ከሱ ጋር የሚተዋወቁ ሰዎች፣ የተለየ ቅርበት የተለየ እውቀት ስለሱ ያላቸው ሰዎች እንዲናገሩ ያደረግንበትና በእንተርሱ ያልነው ክፍል ነው። ሶስተኛው ደግሞ ቃሉ ብለን የሰየምነው ነው። ቃሉ ከአለማየሁ ጋር ለምን purpose ቃለመጠይቅ እንደሚደረግለት ሳያቅ ቃለመጠይቅ ተደርጎለት ለአንድ ፕሮጀክት ተፈልጎ ነው ብቻ ተብሎ ያንን አምኖ የሰጠው ቃል ነው ያለበት። በዛ ውስጥ ብዙ ነገሮች ተነስተዋል። ስለ ሀገር ምን እንደሚያስብ፣ ስለ ታሪክ ምን እንደሚያስብ፣ ስለ ስነ ጽሁፍ ምን እንደሚያስብ ተጠይቆ የሰጣቸው መልሶች ናቸው። እነዚህ በሙሉ ወደ አለማየሁ እና ወደ ስራዎቹ የሚያቀርቡን ነገሮች ናቸው። ይሄ የተለያየ መልኩን ስለ ያሳያል ብለን ስላሰብን ነው መልክዓ አለማየሁ ያልነው። መልክዓ ስብሐት ብሎ እሱ መጀመሪያ አውጥቶት ከነበረው መጽሐፍ ተውሰን ያመጣ ነው ርዕስ ነው።
እንግዲህ ቁጭት ነበረች ያኔ ወጣት ሆነን፣ ደም ፍላት አለ። ከደራሲዎች ሁሉ የሚያቀርበን ስብሐት ብቻ ነበር። ከወጣት ወጣት ሳይመርጥ አጠገቡ እያስቀመጠሽ፣ ሲበላ አብረሽ እየበላሽ፣ ሲጠጣ አብረሽ እየጠጣሽ እና ያ ቅርበቱ ልክ የስጋ ዝምድና የሚመስል አይነት ይሆናል ለወጣቶች። ሌሎቹ በሙሉ ደግሞ ይንቃሉ፣ ያባርራሉ። ስጠይቂያቸው እንኳን አንዳንዴ እና መጥፎ መጥፎ ግምት አላቸው። ሲጽፉም ጥሩ አይደለም ለወጣቱ። ወጣቶቹ ነፍሴ ነፍሶቼ ምናምን እያለ ነው ስብሐት የሚጽፈው። እነሱ ግን እንደዛ እና ስታይ ደግሞ አዲስ አበባ ዩኒቨርሲቲ ነበር ያኔ ስነ ጽሁፍ ማጠንጠኛ ስፍራ እዛ ነበር። እነ ዘሪሁን አስፋው አሉ፣ የተለያዩ መምህሮች አሉ፣ እነ ዶክተር ፈቃድ አዘዘ፣ ሁሉም እዛ የሚመርጧቸው ደራሲዎች አሉ ከስብሐት ውጭ። ስብሐትን ግን በአንዲት መመዘኛ ይጥሉታል። እሱ የሚጽፈው ፖርኖግራፊ ነው በሚል ስብሐትን ከዚህ ነፃ የማውጣት ፍላጎት መጣ እንግዲህ። ስለዚህ life ኡ ምን ይመስላል ትንሽ፣ ከዛ ደግሞ አልፎ ስነ ጽሁፎቹ ምን ምን ይመስላሉ የሚል አራት ወይም አምስት ስራዎቹን የሚተነትን መጽሐፍ አዘጋጀው እና የሰጠሁት ልክ የኔ በልደቱ ላይ በልደቴ ላይ እንደተከናወነው የእሱም ልደት ነበር።
ጸሐፊዎቹ የአለማየሁ ገላጋይ የ56ኛ ዓመት የልደት በዓልን ምክንያት በማድረግ እሱ ልክ ለስብሐት ገብረ እግዚአብሔር እንዳደረገው ሁሉ ይህንን መልክዓ አለማየሁ የተሰኘውን መጽሐፍ በደማቅ ዝግጅት ሞቅ ካለ ክብር ጋር ለእሱና ለአንባቢያን አበርክተዋል።
በህቡዕ ነው የተጠራው። በቃ ሰው በሚስጥር እንዲጠራ ነው የተደረገው። መጥሪያ ካርዳችን ላይ በዚህ እንድትገኙ ካለ በኋላ ከስር ይሄንን event፣ ስለዚህ event ግን አሌክስ ምንም አያውቅም የሚል ነገር አለው። ያንን የሚገልጽ ነገር አለው። ሰዎችም ብዙ ጠብቀውልናል። Almost በቃ ምንም ነገር በሚስጥር እንደዚህ ይሳካል ብዬ አስቤ አላውቅም ነበር።
የኔም ባህሪ ሳያግዛቸው አልቀረም። ማለት እኔን የሚመለከት ጉዳይ ወይም ደግሞ ሳዳምጠው ደስ ይለኛል፣ ሳዳምጠው እውቀት ይሰጠኛል ብዬ ያላሰብኩት ነገር ሰው የሚያወራ ከሆነ ጆሮዬ ድፍን ነው፣ አልሰማም። አጠገቤ ቁጭ ብለው ቢንሾካሾኩም ቢያወሩም አንዳንዴ ፍንጭ ሰጥተውኝ እንደነበር ሁሉ ይነግሩኛል ተሳስተው። እኔ ያንን ስመነዝር ያንን ይዤ በዚህኛው ያስኬዳል በዚህ ስል አልገኝም። እሱን እተውና ወደሚጠቅመኝ ወደምፈልገው ነገር አተኩራለሁ። ስለዚህ ምንም ነገር አላቅም ነበር። ያቺ አዳራሽ ውስጥ ገብቼ የራሴን ፎቶ እስካይ ድረስ የኔ ንፍዘትም ይሆናል አላቅም። ካሜራማን እንደዚህ ሲመጣ ያ ማን ጋርደን የሚባለው ሆቴል፣ አዎ የእሱ ሆቴል የምግብ ማስተዋወቂያ ሊሰሩ የማስታወቂያ ሰራተኞች ነው የመሰሉኝ እና አታንሳኛ እዛ አልመጣንም አዳራሽ ነው የመጣ ነው እያልኩ ከካሜራማኑ ጋር እከራከር ነበር።
ኮት ለብሰን ስለነበረ፣ በተለይ ዮናስ ሙሉ ልብስ ለብሶ ስለነበረ ሽምግልና ከሰዓት አለብኝ ብሎ ዋሽቶታል አስቀድሞ። እና እስቲ አዳራሹን check እናድርግ፣ ዋጋ እንጠይቅ፣ ዋጋ ጠይቅ ተብያለሁ ተብሎ ነው እንግዲህ ወደ አዳራሹ ይዘን ነው የገባነው። እና እስከ መጨረሻው ድረስ ቀረጻ ምናምን ስለነበረ አትቅረጹኝ ተው ይላል አሌክስ። ለማስታወቂያ የሚቀረጽ መስሎታል፣ አልገባውም።
እነ ዮናስማው በዚህ ነው የሚጠየቀው አዳራሽ አሉ። ጧፍ የያዙ ቆመዋል። ምንድን ነው አልልም እንዴ ንግስ የለ በዛ ሰዓት። በኋላ ደግሞ እንደገና ወደ ውስጥ ስንገባ ልልል ማለችም እንዴ አረኛ አይደለንም ተሳስተዋል፣ የሆነ ነገር እየጠበቁ መስሎኝ ነው። እና ገብቼ እኔም ፎቶ ስመለከት ነው ያወቅኩት። ያው ማስደንገጥ ብቻ አይደለም ያናድዳል። ምን አይነት ነፈዝ ነኝ እንዴት አልጠረጠርም እንድትይ ደግሞ ምንም የሚያስጠረጥር ነገር የለም። እኔ ያን ያህል በአማርኛ ስነ ጽሁፍ ውስጥ ትልቅ ቦታ ኖሮኝ እንደዚህ አይነት ዝግጅት የሚወዱኝ ሰዎች በዝተው ተጨንቀው እንዴት ልደቱን እናክብር ብለው ያስባሉ የሚል ምንም የለኝም። ብዙ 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 የፌሽታ ቦታዎችን ስሸሽ ነው የኖርኩት። እንደዚህ አሸብርቆ ሄዶ እና አንዳንዴ እንደውም ሙሽሮች ሁሉ ያሳዝኑኛል። እኔ አንድ ወይ ሁለት ሰርግ ላይ ነው የተገኘሁት። እሱም እንደው በአጋጣሚ ብዙ የተለፋበት እንደሆነ ያስታውቃል። ግን ለእኔ እንደሱ ባይለፉ ጥሩ ነበር። ደግሞ አይባል አስቸጋሪ ነው። እነሱ በመረጡት መንገድ ለፍተው ሰርተው ጠበቁ እና ትንሽ የሚያወዛግብ ከኔ ለመቀበል የሚያስቸግር ኬኩ ይቆረስ ተብሎ ኬኩ ሊቆረስ ስነሳ ነው ሰው ፊት ላይ በሙሉ የማየው ደስታ፣ በቃ ይሄ ሁሉ ሰው ደስ አለው። እኔ ማን ነኝ ታዲያ? ብቻዬን እዚሁ ሀዘን የምቀመጠው አልኩ እና ከዛ በኋላ እዛ ፎቶው ላይ ላለው ሰውዬ ልደቱን አስረክቤ እኔ ተሳታፊ ሆንኩ።
ንዴትም ነበረበት። እንዴት አታለሉኝ፣ እንዴት እኔ ለዚህ ክብር የምበቃ አይደለሁም የሚል አይነት ትህትናም ስላለበት፣ ራሱን እንደ ባለዕዳ የሚቆጥር ደራሲ ስለሆነ፣ የዚህ ሁሉ ሰው ባለዕዳ ነኝ ብሎ የሚያስብ ደራሲ ስለሆነ እንደ ማናችንም ቀሎት የሚቀበለው ነገር አይደለም፣ አልነበረም። ያ እዛ moment ላይ ቀስ እያለ ግን እየተረጋጋ ሲመጣ ክብሩ ለእሱ ብቻ እንዳልሆነ እሱም እየተረዳው፣ የእሱ መከበር አንባቢውን at least እዛ አዳራሽ ውስጥ የነበረውን ሰው ሁሉ እንዳስደሰተ፣ ማየቱ እንዳስደሰተው ነግሮንም ነበር።
መጽሐፉን እንግዲህ ስትጽፉ አጭር ጊዜ እንደመኖሩ መጠን በጣም በሚስጥርም እንደመያዛችሁ መጠን እስኪ የነበራችሁ challenge ምን ይመስል እንደነበረ አስታውሰን እስኪ።
እንዳሰብነው አልመጣም። እንደ አደገኛ ሆነብን ይዘነው የሄድነው ነገርና so መጣል ያለብን ነገር ነበረ። እንደ ሙሉ ጊዜ ደራሲነት ሙሉ ጊዜ ይህንን መጽሐፍ የማዘጋጀት አደራ ተጣለብን ማለት ነው እና በጣም ከባድ journey ዎች መምጣት ጀመሩ። ይሄን ሁሉ ስትመራም መንገዱንም ስጠርግልን የነበረችው ቲጂ ነበረች። በእውነት እኛ ያው ትዕዛዝ ብቻ እንቀበላለን። እንዲህ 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 ገባው፣ እንዲህ እንዲህ ወጣ ምናምን ትመጣለች። ቴሌግራም ላይ አጠር ያለ መረጃ ታቀርብልናለች። ከዛ ወደ እንትኑ እንገባለን እኛ ወደ ተልኮ።
በሚስጥር እንዲሆን ስለፈለግን circle ኣችንን ማጥበብ ነበረብን። በቃ በጣም በጠባቡ ሰው ከሰው ተነጋግሮ ሁሉ ወደ አሌክስ ጆሮ እንዳይደርስ በጣም መጠንቀቅ ነበረብን።
ያለውበት ያለውላችሁ በቃ ብርታታችሁ ጉብዝናችሁ ይልና ስልኩን የሚያጠፋብንም አለ። ያን ሁሉ ይሄ የሂደቱ አካል ነው። ይሄም ቢሆን እና ብዙ የሞከሩ ሰዎች አሉ። ይሄንን ጥረታቸው ብቻ ደግሞ አለማድረጋቸው ከማድረግ በላይ የሆነልን ደግሞ ሰዎች ያበረቱን እና አዳም ረታ አሉ።
እዚህ ውስጥ ያሉትን article ኦች በሙሉ ስንሰበስብ የዚህ መጽሐፍ ባለመብት የሚሆነው አለማየሁ እንደሆነ አምነን ነው። ይሄን ከዚህ በኋላ መጽሐፉን ላሳትም ቢል መልሶ ማሳተም የሚችለው፣ ከዚህ መጽሐፍ የሚገኝ ጥቅም ቢኖር እንኳን ያንን ጥቅም እንዲጠቀም የምንፈልገው ሁላችንም team ውስጥ የነበርነው አዘጋጆቹ ብቻ ሳንሆን ጽሁፎቹን contribute ያደረጉት ሰዎች ሁሉ ያንን ተቀብለን ነው እንደዚህ እንትኑ መጽሐፉ እንዲወጣ ያደረግነው። በጣም ፈታኝ የነበረው ሚስጥር በመሆኑ ድጋፍም እንደ ልብሽ የምትጠይቂበት አይደለም። በይፋ ወጥተሽ የምትጠይቂበት አይደለም። በይፋ ብንወጣ አለማየሁ ተብሎ የማይደግፈን የለም ነበር። ያንን እናውቃለን። ግን ይሄ መጠንቀቅ የበዛበት ነገር ስለሆነ ትንሽ process ኡ challenge ነበረው።
መጽሐፉ በዋናነት በአለማየሁ ገላጋይ ስራዎችና ማንነት ላይ ያተኮረ ይሁን እንጂ ታላላቅ የሀገራችንን የስነ ጽሁፍ ሰዎችን የማክበርና እውቅናን የመስጠት ጅማሬ ነው። ይህም ለስነ ጽሁፋችን እድገት፣ በዚህ ዙሪያ ለሚደረጉ ጥናትና ምርምሮች እንዲሁም ለተዳከመው የሂስ ባህላችን ከፍ ያለ መነሳሳትን የሚፈጥር ነው።
በቀለ መኮንንም ፕሮፌሰር የተናገረው ንግግር ጥሩ ነው። በዚህም ላይ ያሰፈረው ስብሐት ለአንድ ልጅ አማላጅ ሆኖ መጣ እኔ ጋ፣ ለስብሐት መልካ ስብሐት እንድስልለት አለማየሁ እኔ ጋ አማላጅ ሆኖ መጣ። ለአለማየሁ እንዲሳል እናንተ አማላጅ ሆናችሁ መጣችሁ እና ለእናንተ የሚመጣ ደግሞ ይኑር እላለሁ አለ። እና ይሄ ሰንሰለት በስዕሉ እንኳን በ cover ስራው በሌላው በሌላው ጉዳይ እንኳን እንዲቀጥል ነው። ይሄ አንደኛው ከዚህ በኋላ ሰዎች ስራዎቻቸውንና ሌሎች ጉዳዮቻቸውን ስትሰሪ መልክ ነው የምትሰሪው ማለት ነው። ስለዚህ ይሄ ይቀጥላል። እንዲህ ያለ ጉዞ በተለያዩ ደራሲዎች እኛ ሀገር ከዚህ ብዙ ስራ የሰሩ ያልተባለላቸው ሰዎች በዚህ መልክ ሊዘጋጅላቸው መንገድ ከፍተዋል ማለት ነው። ይሄንን መንገድ የከፈተልን ደግሞ አለማየሁ ነው። ስለዚህ ለአለማየሁ በራሱ በቀደደው ቦይ መስመር ራሱን ይዞ መሄድ ያስፈልጋል ማለት ነው።
ሰው ወደፊት የሚሄድ ይመስላል እንጂ ወደ ኋላ ነው የሚሄደው። የሰራቸው recognition እንዲያገኙለት፣ ሌላ ይቅርና እንደው የመቃብር ሐውልት እንኳን ኖሮት ታወቀም አልታወቀም በዛች ጋር የሚያልፍ ሰው አየት እንዲያደርግለት፣ ጥቅሱ እንዲያምርለት፣ እዛ የሚሆነው እንደውም አንዳንዱ ሰው ሐውልቱ ላይ የሚሰቅለውን ፎቶ ሁሉ ይመርጣል። ምክንያቱም በሚቀጥለው ትውልድ ውስጥ ያለውን ቦታ ማረጋገጥ ስለሚፈልግ ነው። እና የስብሐት መደንገጥ normal ነው። ግን ስብሐትን በምንመለከትበት መንገድ ሲከናወን አለማየቱ እኔኑ መልሶ አስደንግጦኝ ነበር። አሁን ደግሞ እንግዲህ ይኸውልሽ መልክዐ አለማየሁ ላይ ደርሰናል። የእኔ ትንሽ ቀደም አለች። የእኔ ገና 56 ዓመቴ ነው ገና እያልኩ ነው። እሱ ግን 72 ዓመቱ ላይ ነበር የጻፍኩት እሱ። እና ቢያንስ ቢያንስ ስንት ይቀራቸዋል? 18 ዓመት ይቀራቸው ነበር። እሷን ጠይቆ 72 ላይ ቢሰሩ እዚች ምድር ላይ ያለንን ቦታ አረጋግጠን ወደዛኛው ዓለም እንሄድ ነበር። ፈገግ እንዳለን አይደል?
ከዚህ በኋላ መልክዓ አዳም ሊሰራ ይችላል። መልክዓ በእውቀቱ ሊሰራ ይችላል። መልክዓ እንዳለጌታ ብለን ልነሳ እንችላለን። ብዙ ስራዎች የሰሩ ደራሲዎች አሉን። ያረፉትን ያለፉትንም ደራሲዎች ወደ ኋላ ተመልሰን ልንሰራባቸው የምንችላቸው እድሎች አሉን። ዋናው መንገዱን ከመክፈታችን ነው።
ብዙዎቹ አንጋፋ እያልን አሁን ፎቶአቸውን በየቦታው የምንለጥፈው፣ ስራዎቻቸውን የምናደንቅላቸው ሰዎች እንትን አጥተው ነው የሞቱት። Recognition አጥተው ነው የሞቱት። ጸጋዬ ገብረ መድኅንን ስታዩት ወጣት ሆኖ 24 25 አካባቢ የአፄ ኃይለሥላሴን የሽልማት ድርጅት ሽልማት አግኝቷል። እና ያንን መቀበሉን ሁሉ እዛ ያሉ አባቶች አንጋፎቹ እንደ ድፍረት እየቆጠሩ ተጠርቶ አሸንፈሃል ና ውሰድ ተብሎ እና እንደ መነጫነጭም እያደረገ ነበር። እናንተ እንግዲህ ለማሞገስ ሰው እስኪሞት ትጠብቃላችሁና እኔ አልሞትም ምናምን እያለ ሁሉ ይጽፍ ነበር article። እና ሁሉም ስትመለከች በዓሉ ግርማም ያን recognition አጥቷል። ከፍ ያለ ቦታ ስለሚውል የሚታየውም ፎቶ የመጽሐፉ ጀርባ ላይ ስለሆነ በጣም ጥቂት ከመጽሐፍ ጋር ግንኙነት ያላቸው ሰዎች ብቻ ናቸው የሚያውቁት። እንደውም አንድ ጊዜ ስሰማ በዓሉ ታክሲ ተሳፍሮ ከ4 ኪሎ ወደ ፒያሳ፣ ድሮ 25 ሳንቲም ነው የሚከፈለው አይደል? ሴሸንቶ ትንሿ፣ እና እንደሱ ተሳፍሮ ሄዶ ሲወርድ 25 ሳንቲሟን ሲከፍል አልቀበልም አለ ሾፌሩ። ለካ ያውቀዋል። አልቀበልም፣ ይልቅ ያን መጽሐፍ እንዴት ነው የሚደግሙን? የእርሱም መጽሐፍ አንባቢ አድናቂ ነኝ አለ። ለመጀመሪያም ለመጨረሻም ጊዜ በዓሉ እንግዲህ በማያውቀው ሰው ሲደነቅ ነው። እሱን ወስዶ ደራሲው ውስጥ ከተታይ ደራሲው የተባለው የዛ ያለው character ያችኑ ነገር ሲያከናውን ታየዋለሽ። እና ይሄ የጥማት ያለበት የሚያውቁትም የማይነግሩሽ ማንበብና አለማንበባቸውን እንኳን ፊታቸው ላይ አታቂም የአብረሻቸው የምትሰሪያቸው ሰዎች። እና ይሄ የኛ ባህል ሆኖ ቆይቷል። እምነቱም ውስጥ ሁሉንም ስትመለከቺ ጻድቅ ራሱ ገድል የሚጻፍለት ከሞተ በኋላ ነው። በሕይወት እያለ አይጻፍም። ስለዚህ ገድሉን አያነብም ማለት ነው። የራሱን ገድል ራሱ አያነብም። እና አሁን እኛ ዘመናዊዎቹ ደብተራዎች የራሳችንን ገድል ራሳችን የምናነብበት እድል ተፈጠረ ማለት ነው።
ይሄ በአንድ ወገን የሂስ መጽሐፍ ነው። አለማየሁን ብቻ ሳይሆን የአለማየሁን የስነ ጽሁፍ ስራዎች፣ የአማርኛን የስነ ጽሁፍ ስራዎች፣ አለማየሁ የሚወዳቸውን የዓለም የስነ ጽሁፍ ስራዎች ለመረዳት የሚያግዝ የሂስም መጽሐፍ ጭምር ነው። የስነ ጽሁፍ መጽሐፍ የስነ ጽሁፍ ተማሪዎችን ሊያግዝም የሚችል መጽሐፍ ነው። ግለ ታሪካዊ ሂስ የሚባለው አይነት ግለ ታሪካዊ ሂስ ደራሲውን የማጥናት ስራ ነው። ደራሲው ተጠንቶ፣ የደራሲውን ስነ ልቦና ተጠንቶ፣ psychoanalysis ም ከሆነ psychoanalysis የሚሰራበት ነው።
ወዶታል፣ ደስ ብሎታል፣ ተደንቋል ከሚለው ባሻገር አንብቦ የሚሰጠው ነው። ለእኛም ራሱ እንግዲህ የራሱን ስራ ያሄሳል ብዬ እጠብቃለሁ። እና ምንድን ነው የሚለን ስጋትም ነው ናፍቆትም አለን በዚህ ጉዳይ አለማየሁ finally ምን ይለናል የሚለው ማለት ነው።
መጽሐፉ እንደ ራሴ የቆጠርኩት መሰለኝ። እኔ አልችልም ማንበብ እኮ። የጻፉትን ሰዎች ስም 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 አየው። ከዛ ማታ አዘጋጃለሁ ላነብ፣ ያ መብራቱን አብርቼው ከፍተኛውን መብራት ለንባብ የሚሆነውን ሁሉንም ካዘጋጀው በኋላ ሲመጣ የኔን ፎቶ ሳይ ቆይ ሌላ ዛሬ ይችኛዋን መጽሐፍ ላንብብና እንግዲህ ወረፋ ይጠብቅ እያልኩ ነው። ግን ያው ነው፣ ሁሉም ብዙዎቹን ስታያቸው የሚያውቁኝ ወጣቶች የሚያውቁኝ እኩዮች ናቸው የጻፉት። በስነ ጽሁፉም ትንታኔ ውስጥ ደግሞ ግንኙነታቸውንም በመተንተን እኔንም የተረዱበት መንገድ በማስቀመጥ ይዛነፋሉ ብዬ አላስብም። ቢዛነፉም ደግሞ ትክክለኛው እሱ ነው እነሱ የሚረዱበት እንጂ እኔ አንዳንዴ እኮ አንድ ሰው ራሱን አያውቅም። ራሱን የሚያውቀው በጥቂት ነው። ራሳችንንም የምናውቅበት document ይሆናል ብለን እናስባለን። እንግዲህ
የተለያዩ ሀያሲያን የ critical anthology ዎች ይጽፋሉ። ለምሳሌ Bloom's series የሚባል አለ። የተለያዩ ደራሲዎችን ለምሳሌ ካፍካን ቢወስድ ያ ሰውዬ ስለ ካፍካ ሰዎች እንዲጽፉ ያደርግና እነዛን article ኦች ሰብስቦ ያሳትማል። ካፍካን ከተለያየ ሰው አንጻር ከተለያየ perspective እንድታየው የማድረግ ነገር ይሰጥሻል። አለማየሁ ይሄን ጀምሮ ነበር በስብሐት። እኛ የእሱን ስናመጣ ትቶት ሰንብቶ የነበረውን ነገር መልሶ እንዲያነሳውና አለማየሁ ሌሎቹንም ደራሲዎች እንዲያይ፣ ሌሎቹንም ደራሲዎች እንዲሰራ እንትንም ለማድረግ ነው፣ encourage ማድረጊያ መንገዳችን ነው። ከዛ ውጭ ግን ሌሎች ደራሲዎቻችንን ስነ ጽሁፋችንንም በትልቁ የምናከብርበት አንድ tool ነው ይሄ።
መንገድ መቅደድ ቀላል ነገር አይደለም። ለአማርኛ ስነ ጽሁፍና ለደራሲዎቻቸው መንገድ ከፍተዋል ማለት ነው። በአደባባይ እንወደዋለን፣ በአደባባይ እናከብረዋለን፣ በአደባባይ እናደንቀዋለን ከማለት ባሻገር እናመሰግናለን ማለት ትልቅ ነገር ነው። በጣም ግን ይሄ መቀጠል አለበት። ሁሉም ደራሲዎች ሊታዩ ይገባል። አንዳንድ በወር እንደው አንዳንድ እንኳን ተሰብስበን የምናከብረው የደራሲ ልደት ቢኖር የምመኘው ነው እና አመሰግናለሁ።
ደራሲ አለማየሁ ገላጋይን በተመለከተና ስራዎቹን ለመረዳት የሚያስችሉ በርከት ያሉ ያልተሰሙ ታሪኮች የተካተቱበትን ይህንን መጽሐፍ በዛሬው የእጅ ከምን መሰናዷችን ቃኘን። እናንተ ተመልካቾቻችንም ብታነቡት እንደምታተርፉበት በማመን እንድታነቡት ጋበዝን።